አዲስ አበባ ከተማን ለኑሮ ምቹና ዓለም አቀፍ ደረጃዋን የጠበቀች ውብና ጽዱ ከተማ ለማድረግ በሚካሄደው የኮሪደር ልማት ስራ ለልማት ተነሺ ነዋሪዎች ምቹ የመኖሪያ ቤቶችን ገንብቶ ማዘዋወር ቅድሚያ ትኩረት ተሰጥቶት የሚከናወን ተግባር ነው። የገላን ጉራ የተቀናጀ የመሰረተ ልማትና የመኖሪያ መንደር ፕሮጀክት ሲመረቅ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ እንደተናገሩት፣ ከኮሪደር ልማት ጋር በተያያዘ ለልማት ተነሺዎች በከተማዋ ሁሉም ክፍለ ከተሞች ከ11 ሺህ በላይ ቤቶች ተላልፈዋል።
ለተነሺዎች የተዘጋጁ ቤቶችን በተመለከተ በተለያዩ ክፍለ ከተሞች፣ ሁሉም በሚባሉ ክፍለ ከተሞች ላይ፣ ለምሳሌ በአራዳ ክፍለ ከተማ በድምር 350 የሚሆኑ አባወራዎችን ያስገባን ሲሆን፣ እንዲሁም አዲስ ከተማ ክፍለ ከተማ በድምር ከ99 በላይ የሚሆኑ አባወራና እማወራዎችን ያስገባን ነው። በኮልፌም ክፍለ ከተማ በተመሳሳይ ከ38 ቤቶች በላይ ለአባወራዎች አስረክበናል። ቦሌ ክፍለ ከተማን በተመሳሳይ ሜታ site ላይ 14 የሚሆኑ የአባወራና እማወራ የልማት ተነሺዎቻችንን አስተናግደናል። በለሚኩራ ክፍለ ከተማ በጥቅሉ ወደ 8075 የሚሆኑ አባወራና እማወራ ወገኖቻችንን ቤት ሰጥተናል። ጉለሌ ክፍለ ከተማን በተመሳሳይ ከ380 ቤቶች በላይ ለተነሺዎቻችን ማስተናገድ ችለናል። ንፋስ ስልክ ላፍቶ ከ504 በላይ ቤቶችን አስተላልፈናል። በቂርቆስ ክፍለ ከተማ በድምር ወደ 30 የሚሆኑ ቤቶችን ያስተላለፍን ሲሆን፣ ልደታ ክፍለ ከተማን በተመሳሳይ ወደ 30 የሚሆኑ ቤቶችን አስተላልፈናል። የካም ክፍለ ከተማ በድምር 181 ቤቶችን ለማስተላለፍ ችለናል። እንዲሁም ዛሬ በተሰበሰብንበት አቃቂ ቃሊቲ ክፍለ ከተማ ከ1560 በላይ አባወራና እማወራዎችን ያስገባን ሲሆን፣ በአጠቃላይ በዚህ በኮሪደር ልማት ከ11936 አባወራና እማወራዎች በላይ ቤትን ለማቅረብና ለማስተላለፍ ችለናል።
በሁለተኛው ምዕራፍ የኮሪደር ልማት 1500 የሚደርሱ አባወራዎችና እማወራዎች በተዘዋወሩበት የገላን ጉራ የመኖሪያ መንደር የተገነባው የተቀናጀ መሰረተ ልማት ምቹ የመኖሪያ አካባቢን ለመፍጠር የሚያስችሉ በርካታ መሰረተ ልማቶችን ያካተተ መሆኑን የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና ተናግረዋል።
ስራ ፈላጊዎችን በመለየትና በማሰልጠን በጊዜያዊ ለ1646፣ በቋሚ 884 ወደ ስራ ማስገባት የተቻለ ሲሆን፣ መንገድ መሰረተ ልማት 1.6 ኪሎ ሜትር አስፋልት፣ ከ20 በላይ ባሶችን በአንድ ጊዜ የሚያስተናግድ የባስ ተርሚናል፣ የጠጠር መንገድ፣ ኮብልስቶን መንገድ በጥቅሉ 286.7 ሚሊዮን ብር ወጪ የተገነባ፣ በ16 ሚሊዮን ብር ወጪ የተገነቡ ለ270 እናቶች የስራ ዕድል የሚፈጥር የእንጀራ መጋገሪያ እንዲሁም 500 አረጋውያንና አቅመ ደካሞች በቀን አንድ ጊዜ ለመመገብ የሚያስችል 22ኛው የተስፋ ብርሃን ገላንጉራ ቅርንጫፍ ምገባ ማዕከል፣ በቀን 60 ሺህ ዳቦ ማምረት የሚችል በ10 ሚሊዮን ብር ወጪ የተገነባ፣ በውስጡ አስፈላጊ ማሽኖች የተሟላለት ለ21 ሰዎች ስራ ዕድል የሚፈጥር ዳቦ መጋገሪያ ማሽን ተተክሏል። ለ30 ሰዎች ስራ ዕድል መፍጠር የሚችል በ2.8 ሚሊዮን ብር ወጪ የተገነባ አራት ወፍጮዎችም ተተክሏል።
ከህፃናት መጫወቻዎች እስከ ህዝብ መናፈሻዎችና ትምህርት ቤቶች በአጭር ጊዜ ውስጥ ግንባታቸው ተጠናቆ ለአገልግሎት ብቁ ከሆኑ መሰረተ ልማቶች መካከል እንደሚገኙበትም ዋና ስራ አስፈጻሚው ገልጸዋል።
ደረጃውን የጠበቀ የህፃናት መጫወቻ outdoor playground፣ ወላጆቻቸው ልጆቻቸው ሲጫወቱ ቁጭ ብለው ሻይ ቡና እያሉ ልጆቻቸውን የሚጠብቁበት ካፍቴሪያ፣ የስፖርት ማዘውተሪያዎችን ጨምሮ በ5.1 ሚሊዮን ብር ወጪ የተገነባው open space የህፃናት playground እና ከ7 ወር በታች የሆኑ 50 ህፃናትን መያዝ የሚችል ለ18 ሰዎች ስራ ፈላጊዎች የስራ ዕድል መፍጠር የሚችል daycare ም በፕሮጀክቱ ተካቶ ለመጨረስ በቅተናል። ለነዋሪዎች አገልግሎት የሚውል ደረጃውን የጠበቀ ዘመናዊ የስፖርት ማዘውተሪያ ስፋቱ 46 በ25፣ በውስጡ የህዝብ መቀመጫ፣ greenery እና walkway ያለው ከላይ ከተጠቀሰው የህፃናት መጫወቻ ስፍራ ጋር በድምሩ ከ23 ሚሊዮን ብር በላይ ወጪ ተገንብቶ ለአገልግሎት ዝግጁ ሆኗል። ገላንጉራ ቁጥር 2 ቅድመ አንደኛ ደረጃ ትምህርት ቤት G+2 ህንፃ 18 ክፍሎችን የያዘ 720 ተማሪዎችን ማስተናገድ የሚችል፣ ገላንጉራ ቁጥር 2 አንደኛና መካከለኛ ደረጃ ትምህርት ቤት G+4 ህንፃ ግንባታ 30 ክፍሎችን የያዘ 1500 ተማሪዎችን ተቀብሎ ማስተናገድ የሚችል፣ ገላንጉራ አጠቃላይ ሁለተኛ ደረጃ ትምህርት ቤት G+4 30 ክፍሎችን የያዘ 1200 ተማሪዎችን ተቀብሎ ማስተናገድ የሚችል እንዲሁም ተማሪዎችን የስፖርት ሜዳ ግንባታ በውስጡ የሚያካትት ሲሆን በሁለቱም ትምህርት ቤቶች የምገባ አዳራሽ፣ አጥርና አጠቃላይ ምድረ ግቢ የተሟላለትና የሶስቱ ትምህርት ቤቶች በጥቅሉ በ453.5 ሚሊዮን ብር ወጪ ተገንብቷል።